ዶክተር ገላኔ ሌሊሳ እባላለሁኝ። የጽንስና የማህፀን ሐኪም ነኝ። የምሰራው ደግሞ በዚህ በአበበች ጎበና የእናቶችና የህጻናት ሆስፒታል ነው። እርግዝና ብዙውን ጊዜ በዓለም ደረጃ ብዙዎቹ እርግዝናዎች ተጠብቀው የሚከሰቱ አይደሉም። በዚህ ምክንያት እናቶች በመጀመሪያ የእርግዝና ቀናትና ሳምንታት እርጉዝ መሆናቸውን ላያውቁ ይችላሉ። በዚህ ምክንያትም ተገቢ ላልሆኑ አላስፈላጊ ነገሮች ራሳቸውን ሊያጋልጡም ይችላሉ። ስለዚህ የእርግዝና ምልክቶችን መረዳት ጠቃሚ ነው። እርግዝና የሚፈጠረው መጀመሪያ ያው የወንድ ዘር እና የሴት ዘር በሴት የመራቢያ ቱቦ ውስጥ፣ በ fallopian tube በሚባለው ውስጥ ሲገናኙ ነው። እና ያ ብዙውን ጊዜ የሚከሰተው መቼ ነው? በወር አበባ ዑደት ውስጥ ወደ መካከለኛው ጊዜ አካባቢ፣ እንቁላል በተለቀቀበት ጊዜ አካባቢ ነው የሚከሰተው። ከዛም በኋላ ደግሞ ወደ ከ10 ቀን እስከ 15 ቀን ባለው ጊዜ ውስጥ ይሄ የተፈጠረ ጽንስ ወደ ማህፀን ውስጥ ይጓጓዝና ከዛም በኋላ የማህፀን ግድግዳ ላይ ይጣበቃል። ብዙዎቹ ከእርግዝና ጋር ያሉ ስሜቶች እና ምልክቶች እንደውም ወዲያውኑ ነው የሚጀምሩት። ግን ብዙውን ጊዜ በጣም ብዙዎቻችን የምናስተውለው የእርግዝና ምልክት ማቅለሽለሽ፣ የምግብ ፍላጎት መቀነስ ወይም ደግሞ በተለይ ጧት ጧት የማስመለስ ሁኔታ ነው። እና ብዙ ጊዜ ያ የሚጀምረው የወር አበባችን በጠፋ በ2 ሳምንቱ፣ ከ2 ሳምንት እስከ 4 ሳምንት ባለው ጊዜ ውስጥ ነው የሚጀምረው። ሆኖም ግን አካላዊ ለውጦቹ ያሉት፣ በሰውነታችን አሰራር ላይ ያለው ለውጥ ግን ወዲያውኑ ነው የሚጀምረው። ስሜቶቹን ግን የምንረዳበት ሁኔታ ደግሞ በጣም ከስነ ልቦናችን ጋር በጣም ይያያዛል። አሁን አንዳንድ ሴቶች በጣም ለማርገዝ በጣም ስለሚፈልጉ እንደው እርግዝና ሳይኖር ራሱ ትንሽ የወር አበባቸው ቀረት ሲል በቃ አቅለሸለሸኝ ምናለኝ እንደዚህ የሚል ስሜት ይኖራቸዋል። ሌሎች ሰዎች ደግሞ በሌሎች ነገሮች ተጠምደው፣ በተለይ ደግሞ እርግዝናን በጣም በማይፈልጉበት ሁኔታ ደግሞ አንዳንድ ጊዜ እርግዝናውን ራሱ የሚያውቁት በጣም ዘግይተው የጽንስ እንቅስቃሴ ሁሉ ሲፈጠር የሚሆንበት ሁኔታ አለ። በተለይ ደግሞ በገጠሪቱ ኢትዮጵያ እንደዚህ አይነት ነገርም አለ። ያው ይሄ በስነ ልቦናም ይወሰናል ማለት ነው። በተለይ መጀመሪያ የወር አበባ ዑደታቸው በትክክል ወይም ደግሞ በተለመደ ሁኔታ ለሚመጣላቸው ሴቶች ከ24 ቀን እስከ 35 ቀን ባለው ጊዜ ውስጥ ብዙም ሳያሰልስ በትክክል ለሚመጣባቸው ሴቶች የወር አበባቸው በጠበቁት ጊዜ ያለ መምጣቱ የመጀመሪያው እርግዝና ምልክት ነው ማለት ነው። ቀጥሎ ደግሞ የምግብ ሽታዎች ምናምን የመለወጥ ሁኔታ ሊኖር ይችላል። አንዳንድ ሰው በእርግዝና ጊዜ ከሌላው ጊዜ ያነሰ እንቅስቃሴ የማድረግ ዝንባሌ ሊያድርበት ይችላል። የመድከም ሁኔታ ሊኖረው ይችላል። ትንፋሽ በጣም የመውሰድ ሁኔታ ሊኖረው ይችላል። ጤናማ የሆኑ እርጉዝ እናቶች በእርግዝና ጊዜ እንቅስቃሴ የሚችሉበት ሁኔታ ሊቀንስ ይችላል። ለምሳሌ ያህል በፊት ፎቅን ቱር ብላ የምትወጣ ከሆነ አሁን የፎቅ ደረጃውን ስትወጣ ቀነስ አድርጋ ደከም እያላት እያለች እየተነፈሰች ሊሆን ይችላል። ለሁለቱም እንትን ስለምታደርግ እንዲህ እንዲህ አይነት ምልክቶች ሊታዩ ይችላሉ። ስለዚህ በዚህ ላይ ለማስተላለፍ የምፈልገው መልእክት ሁልጊዜ እርግዝና መጠራጠር እና ቶሎ እርግዝናን ማረጋገጥ በጣም ተገቢ ነገር ነው። ከዛን ደግሞ እርግዝና በሚረጋገጥበት ጊዜ ደግሞ በተቻለ መጠን ቶሎ ብሎ ሄዶ ተጨማሪ ነገር የማያስፈልገው እርግዝና ስለመሆኑ እርግጠኛ መሆን በጣም አስፈላጊ ነገር ነው። አንዳንድ ጊዜ ከእርግዝና ጋር ችግር ሊያመጡ፣ በእርግዝናው ላይ ችግር ሊያመጡ የሚችሉ ከስራ ጋር የተያያዙ ሊሆኑ ይችላሉ፣ ወይ ከአኗኗር ጋር የተያያዙ ነገሮች ሊኖሩ ይችላሉ። እንደዚህ አይነት ነገሮች እንዳይወሰዱ፣ ሳይታወቅ ችግር ሊያመጣ የሚችል መድኃኒት እንዳይወሰድ ይረዳል። አንደኛው ይሄ ነው። ሁለተኛ ነገር ደግሞ በመጀመሪያው እርግዝናው መታወቁ የሚጠቅመው ነገር እርግዝናው በእርግጥም ማህፀን ውስጥ ያለ መሆኑ፣ ሌላ ችግር የሚያመጣ እርግዝና አለመሆኑን ማረጋገጡ ለእናትየው ጤንነት በጣም ይጠቅማል። ከመጀመሪያው ጀምሮ ደግሞ የምግብ እጥረት፣ በተለይ ደግሞ የዚህ የ micronutrient፣ እነዚህ ጥቃቅን አልሚ ምግቦች እጥረት እንዳይኖር እነዚህ ጥቃቅን አልሚ ምግቦችን የተቀናበሩበት ተጨማሪ መድኃኒት ለመውሰድ ወይም ደግሞ አመጋገባችንን እንኳን ለማስተካከል ይረዳል። ቢያንስ አሁን በቤት ውስጥም የሚሰሩ የእርግዝና ምርመራዎች ስላሉ እነሱን አድርጎ ከዛን ደግሞ የሕክምና ድጋፍ በአካባቢያችን ባሉ ተቋማት፣ በጤና ጣቢያዎች ሄዶ በማድረግ እርግዝናው በተገቢ ቦታ ላይ እንዳለ፣ የሚያስፈልገውን ደግሞ እንክብካቤ ሁሉ በማድረግ እርግዝናችን ጥሩ፣ ስንወልድም በመልካም ጤና ላይ ሆነን ልጃችንም በመልካም ጤና እንዲወለድ መርዳት እንችላለን።